እኔ እንግዲህ ብዙ ጊዜ ከራሴ የምጣላባቸው ጊዜዎች አሉ። ከራስ ጋር መጣላትን የሚገባኝ በማይፈለግ ሁኔታ ውስጥ ራስን አስማምቶ መኖር ነው። ያን ነገር ብንወደውም ባንወደውም ካለበለዚያ ይሰብረናል ማለት ነው። የሚገርመው እኔ አሁን ማወራ ማጫወታችሁ የራሴን የግል ህይወት ነው። በራሴ ውሳኔ ከራሴ ጋር የተጣላሁበትን አጋጣሚ ነው የምነግራችሁ። ከራስ ጋር መጣላትና መታረቅ የማይፈለግ ነገር ውስጥ አልፎ ያንን ነገር እንዲቃና አድርጎ ማለፍ ከሆነ፣ የበለጠ ደግሞ በራሳችሁ ውሳኔ የመጣ፣ ለምሳሌ በ external force የመጣውን ነገር ምንም አናደርገውም፣ ለመታረቅ ነው የምንሞክረው አይደል? ግን ራሳችሁ ትክክል ነው ብላችሁ የወሰናችሁት ነገር ሳይሆን ቀርቶ እሱ ከራሳችሁ ጋር ሲያጣላችሁ ደግሞ የበለጠ ከባድ ነው። So ምንድን ነው የሆነው? ከዛሬ 20 ምናምን ዓመት በፊት ቅድም አሁን በደንብ አርጋ እንደገለጸችው፣ እንደውም በደንብ ካለኝ በላይም ትልቅ አርጋ ነው ያወራችው ስለ እኔ። እዛ ላይ እንደሰማችሁት GIS የሚባል ትምህርት ተምሬያለሁ። Geographic Information System ነው። አንዱ የ ICT አካል ነው። እንዳለችው ከ resource ጋር፣ ከ spatial information ጋር የሚገናኝ ነገር ነው። So እኔ ትምህርት ጨርሼ ነው ያገባሁት። Graduate ካረኩ፣ የመጀመሪያ ዲግሪን ከያዝኩ በኋላ እኔ የምፈልገው ከዛም further መማር ነበር። በድሮ ጊዜ እንደምታውቁት ሁሉ ነገር እኛ በምንፈቅደው አይደለም። ስራ ሲጀምር በደርግ ጊዜ ነው የጀመርኩት። ስለዚህ ተመድቤ ነው የገባሁት። አሁን በዛ ጊዜ ውስጥ ደግሞ scholarship የሚመጣው central በሆነ መንገድ ነው። ቢመጣም ስራም ላይ ሆኜ እኔ እንደምፈልገው ከማግባቴ በፊት ሊመጣ አልቻለም። የመማሩ ፍላጎት ደግሞ አለ። ስለዚህ ምንድን ነው የሆነው? ካገባሁኝ በኋላ ለክፋቱ ሁለት ትንንሽ ልጆች toddler ኦች ባሉኝ ጊዜ፣ ሴቶች ልጆች፣ የትምህርት እድል መጣ። GIS ላጠና ወደ ኔዘርላንድ መሄድ ነበረብኝ። So አሁን ይሄ ከባድ ውሳኔ ነበር ለኔ። አንደኛ በህይወቴ የምመኘውን ጥናት ትምህርት መቀጠል ነው። ሁለተኛ እናቴም በጣም በትምህርት ታምን ስለነበረ በፍጹም ፊት ልትሰጠኝም አልፈለገች። ልጆቹ ምን ይሆናሉ? እኔ ያለሁ፣ ባለቤትሽ አለ፣ ተነስተሽ ሂጂ ተባልኩ። ከዛ ሁሉ እንግዲህ እኔ በመጀመሪያ ሳገባ በጣም ጥሩ ሚስት፣ አሪፍ ሚስት፣ አሪፍ እናት ለመሆን ነው ዝግጅቴ። አሁን ልጆቹ ራስ ባላወቁበት ሁኔታ ትቻቸው ሊሄድ ሆነ ማለት ነው። ስለዚህ ይሄንን ነገር መወሰን ራሱ በጣም ራሴን አወዛገበኝ። Luckily በጣም እንደው ለብዙ ወንዶች ምሳሌ የሚሆን ልጅ ማሳደግ በደንብ የሚችልና የሚወድ ባል አለኝ። እሱንም በመተማመን ጭምር ነው። በዛ ጊዜ ደግሞ እናቴ ነበረች፣ እነሱም አሉ፣ ምን ይሆናሉ ብዬ ተነስቼ ሄድኩኝ ማለት ነው። በዛን ጊዜ እንግዲህ አስቡት፣ ህጻናት ልጆች ናቸው እያለንም ስራ ደርሰንም እስክንመለስ እሳት ውስጥ ይገቡ ይሆን፣ ውሃ ይደፋባቸው ይሆን፣ እንዲሁ ይሆን የምንለው ነገር አለ። አሁን እሱን ሁሉ አድርጌ እዛ ከደረስኩኝ በኋላ ከአገሩ ጋር ራስን adjust ማድረግ አለ። በጣም intensive የሆነ ኮርስ ነው። የትምህርቱ መጨናነቅ አለ። በየጊዜው ልጆቼ ፊቴ ላይ ይመጣሉ። አሁን የሉም መሰለኝ እንጂ መቼም እርግጠኛ ሆኜ የምነግራችሁ ምቾታቸውን፣ emotion ኣቸውን ጎድቻለሁና ይቅርታም እጠይቃለሁ። በዛ ግን ዞሮ ዞሮ ይሄ ነገር በጣም እንትን እያለኝ አቋርጬ ልመጣ የምልበት ጊዜ ሁሉ ነበር። ከራሴ ጋር ስጣላ ማለት ነው። በጣም እጣላለሁ። እኔ ከራሴ ጋር ስጣላ በራሴም ባመጣሁት ውሳኔ ይሁን በሌላ ማልቀስ እወዳለሁ። ማልቀስ መጥፎ ነገር አይደለም። So በተለያየ ጊዜ እሱን አይነት ነገር፣ ከዛ ሌላ ምን ወዳለሁ፣ እንዲህ አይነት ችግር ሲኖረኝ ማንኛውንም ነገር ከሰው ጋር ማውራት እወዳለሁ፣ እጠይቃለሁ። እንዲህ አይነት ነገር አጋጠመኝ፣ እንዲህ ይሰማኛል እላለሁ። በሚገርም ሁኔታ አንድ ከኔ በኋላ የመጣች፣ እሷም እንደዚሁ ከኢትዮጵያ ነው የሄደችው፣ አራስ ልጅ ጥላ የመጣች አገኘሁ ለትምህርት። So እሱም ራሱ ሁልጊዜ እንደዚህ አይነት ችግር ከራስ ጋር የመጣላትና ከፍተኛ የማንወደው ነገር ውስጥ በምናልፍበት ጊዜ ምን ይጠቅማል ብዬ አምናለሁ። ተመሳሳይ group፣ ይሄ support group የሚሉት ፈረንጆቹ ማለት ነው። እሱ በጣም በጣም ነው የሚጠቅመው። እኔ ብቻ አለመሆኔን ስረዳ ራሱ ብዙ ነገር አረጋጋኝ ማለት ነው። እዛ ልጆቹ ይቸገራሉ፣ እንዴት እንደሚሆኑም አይነገረኝም፣ ከኔ ይደበቃል። አምጡ ሲሉ ብዙ ነገር አልፏል። አሁን እሱን ዘረዝረው ጥቅም የለውም፣ እንዳልኩት ይቅርታ ጠይቄያለሁ። ከዛ በኋላ ያንን ነገር ብዙ ጊዜ ወስጄ ትንሽ የሚረዳኝ እንደገና ትምህርቱ እንዳልኳችሁ በጣም intensive ስለነበረ ከብዙ ከተለያየ ሀገር ከመጡ፣ international school ነው ትምህርቱ፣ በእንግሊዝኛ ነው ደግነቱ፣ እና ከተለያዩ ሰዎች ጋር ነው የምንማረው። ልዩነቱ ደግሞ ምንድን ነው? አንዳንዶቹ እኔ ከድሀ ሀገር ስለሄድኩ ነው። Scholarship የሰጠን የኔዘርላንድ መንግስት ነው። የእኛ መንግስት 5 ሳንቲም አላወጣም። ሌሎቹ ግን ትምህርቱም ከዛ ቢሰጣቸው፣ ለምሳሌ ከአረብ ሀገር የሚመጡት ልጅና ሚስቱን ይዞ ይመጣል። ያው ወንዱ cook እንድታረግለት ነው እንጂ እንግዲህ አስቦት እሱ ምንም እንትን የሚያደርግ የለም። ለብቻው ወደ ቤት ተሰጥቶት ምናምንና ይገርመኛል። እንዴት ዓለም fair አይደለም። እኔ ልጆቼን እየናፈቅኩ እነሱን እያሰቃየሁኝ የቤቱንም ስራ ነኝ የምሰራው፣ ትምህርቱም ምኑም። እሱ ግን weekend በቃ ቤቱ ተስተካክሎ እንደውም ሌላ ሀገር እንትን እያለ በጣም ትልቅ ገንዘብ ይሰጣቸው ነበር እንዲማሩ ስለሚፈለግ። በእንዲህ አይነት ሁኔታ ስንሄድ ከኔም የባሱ ነገሮች እንዳሉ ግን ከቅድም ካልኳችሁ ከራሷ በኋላ እስካሁንም ጓደኛዬ ናት። ከእሷ ጋር እየተገናኘን ሲያስፈልገን እያለቀስን ሲያስፈልገን እየተመካከርን፣ ሌላው ከዚህ ከራሴ ጋር ለመታረቅም ብዙም እንዳላዳምጠው ያደረገኝ ምንድን ነው? በስራ መጠመዴ ነው። ትምህርቱ እንዳልኳችሁ በጣም intensive ነው። አንዳንድ ጊዜ ከነመኖራቸውም ረሳና ፈተና ካለ ፈተናውን ጨርሼ ወደ ማርፍበት ወደ dormitory ስመለስ እያለቀስኩ እመጣለሁ። እንዴ ልጆቼን እንኳን እኮ አስረሱኝ እያልኩ ማለት ነው። የዛን ያህል ከባድ ነበር። ግን luckily እንግዲህ ከነበረኝም የቤተሰብ support ከባለቤቴና ከእናቴ ልጆቹ የተጎዱትን ያህል ቢጎዱም successfully እሱን ጨርሼ መጣሁ። ተመልሼ ከመጣሁ በኋላ እኔ ከዛ በፊት መንግስት ቤት ነበር የምሰራው። ይሄ scholarship ሲሰጠኝ መርጠን አይደለም የምናገኘው እንዳሁኑ። አሁን እኮ ብዙ እድል አላችሁ ፈልጋችሁም ተጻጽፋችሁም። ያን ጊዜ መንግስት ነው የሚወስነው። ይሄ በኢህአዴግ ጊዜ ነው። ግን ዞሮ ዞሮ እንትኑ አሰራሩ አንድ ነበር በመምጫው አካባቢ ስለሆነ። እና ምንድነው የሆነው ግን ተመልሼ ስመጣ የላከኝ መስሪያ ቤት ጋር ነው የገባሁት። እንደ በፊት እንደነበረው የ planning ስራዬን ነው በኢኮኖሚክሱ የምሰራው እንጂ በምንም መልኩ ያ ተምሬ የመጣሁት አዲስ ቴክኖሎጂ አገር ሊቀይር የሚችል፣ even በውጭ ሀገር በጣም ብዙ ያልተሄደበት ቴክኖሎጂ ለውጥን የሚያመጣ መኖሩን እያወቅኩኝ ግን ልሰራበት አልቻልኩም። ምክንያቱም አልታወቀም፣ አልተለመደም። So በተወሰነ ጊዜ እንደገና ከራሴ ጋር መጣላት ጀመርኩ። ይሄንን ማድረግ አልነበረብኝም። ይሄን ያህልም ተሰቃይቼ ልጆቼንም አሰቃይቼ እንደገና ያን ነገር ትምህርት ስራ ላይ አላዋልኩትም። So ምንድን ነው የሚለው በሚገርም ሁኔታ እያየሁት ባህሪዬ እየተቀየረ መጣ። ቤተሰብ ላይ መነጫነጭ ጀመርኩኝ። ለብቻዬም ደስተኛ አይደለሁም፣ ከሰውም ጋር ደስተኛ አይደለሁም። ከዛ አንድ ጊዜ ቁጭ ብዬ አሰብኩት። አሁን ዝም ብዬ ብበሳጭ እንደውም በቃ ታየኝ መለወጤ ማለት ነው። ምንድን ነው የሚጠቅመኝ አልኩና ፕላን አረኩ። አሁን ቅድም አማኩ ስትናገር የሰማኋት ትልቁ ነገር እንዲህ አይነት ነገር ሲኖር መጻፍ ትልቁ ነገር ነው I think። እኔ ግን አልጽፍም፣ እንዲሁ ቁጭ ብዬ በተለይ ማታ ማታ ስተኛ ነው የማሰላስለው ምን ማድረግ አለብኝ የሚለው። በኋላ ምን አረኩኝ? Okay እረፍት ልውሰድና ከምሰራበት መስሪያ ቤት ኢትዮጵያ ውስጥ በዚህ ዙሪያ ምን ይሰራል፣ ሊጠቀሙ የሚችሉ መስሪያ ቤቱ natural resource ላይ የሚሰሩትን እስቲ እየዞርኩኝ ልይ ብዬ እረፍት ሞላሁ። ከዛ በኋላ ሄድኩ። እንዳልኳቸው አንድ ሶስት አራት መስሪያ ቤቶች በፈረንጆች የሚሰራ ይሄን ቴክኖሎጂ የሚጠቀም አገኘሁ። ከዛ ሁሉም እንደሚፈልጉ ሰው ነገሩኝ። ግን የለም አሉ። ኢትዮጵያ ውስጥ ግን የለም ይሄን የተማረ ሰው፣ እኛ እንፈልግ ነበር ግን የለም። እኔ ተምሬ ነው የመጣሁት እችላለሁ መስራት፣ ማንም ሊሰማኝ አልፈቀደም። ከዛ በኋላ ምንድን ነው ያደረግኩት? አንደኛው መስሪያ ቤት ጋር መጨረሻ ላይ እንደ freelancer consultant ሆኜ ነው የተቀጠርኩት። የእንግሊዝ company ነበር፣ አንድ master plan ላይ የሚሰሩ። በዛን ጊዜ እንዳልኳችሁ field ኡ እንኳን ለኢትዮጵያ ለውጭም rare ስለነበረ ሁለት ሰዎች ናቸው company ጀምረው የሚሰሩት፣ ሁለት እንግሊዞች። Intermittent ነው እየመጡ ይሄዳሉ፣ ትንሽ ጊዜ ሰርተውላቸው። ስራው ግን full time እዚህ ጋር ቢሆኑ ነው የሚመረጠው። ምክንያቱም የምናወጣው map ነው፣ መረጃውን map ላይ ያደረግን ወደ field የሚሄደውም ሰው ይፈልገዋል። ከ field ደግሞ data ውን ይዞ የመጣው ለጥናቱ የሚያግዝ ነገር ነው የምንሰራው። We're always saying GIS is decision making tool ነው የምንለው። በምንድነው spatial ነገር ላይ ተመስርቶ ምክር የሚሰጥ ለውሳኔ የሚያበቃ ነገር ነው የምንሰራው ማለት ነው። እና በጣም intensively ይፈለግ ነበር፣ ግን ሊቀመጡ ስላልቻሉ እየሄዱ እነሱ ልክ ሲሄዱ ስራው ይበደል ነበር። እኔ ሄጄ ይህንን ስነግረው እንግሊዙ አዎ እኛ እንደውም ብዙ ጊዜ ሪፖርት አድርገናል፣ ይሄንን local staff ማምጣት ነበረባችሁ፣ በ agreement ኣችን መሰረት አገር ውስጥ ስለሌለ ልናደርገው አልቻልንም ብለን ነበረ እና አሁንም ግድ የለህም እኔ እሰራዋለሁ ምናምን ስለው አላመነኝም። So I said ለምን እንትን አላደርግም፣ አንድ ወር ረፍት ሞልቼ ነው የወጣሁት። ስለዚህ በነጻ ልስራ። እኔም እዚህ equipment ኦቹ ምናምን ሳያቸው ደስ ይላሉ። ብዙ አይነት equipment ይፈልጋል። ትላልቅ አይታችሁት ከሆነ map የሚያትም ፕሪንተር አለ፣ plotter የምንለው፣ digitizing አሁን እየቀረ እንጂ digitizing table አለ። ብዙ gadget ኦች አሉት። እነሱ ሁሉ በቃ በአዲስ መልክ ተገዝተው የገቡ የአፍሪካ ልማት ባንክ የሚያካሄደው ፕሮጀክት ነበር።
እናንተ ጋር ልስራ አልኩትና እኔ በነጻ በቃ እንዳረሳው ራሴ ልስራ አልኩት። ሰራሁ። ሲያየኝ አውቀዋለሁ ስራው። Okay። ከዛ አሁን ረፍቴ ሊያልቅ ሲል እሷን ቅጠሩልኝ አለ ማለት ነው። So አሁን ዝም ብዬ ቁጭ ብዬ ከራሴ ጋር እየተጣላሁ ሳይሆን ከራሴ ጋር ስታረቅ መፍትሄ እየፈለግኩ መጣሁ ለማለት ነው። ከዛ በኋላ ልክ ያንን ልጨርስ ስል ምንም በዛን ጊዜ በፋክስ ነበር የሚመጣው። በፋክስ በመጣ agreement ነው የሌለ ቦታ ተፈጥሮ ማለት በጀት ተተክሎለት የተቀጠርኩት ማለት ነው። ከዛ በዶላር መከፈል ጀመርኩኝ። እንደውም እኔ ሆንኩኝ ጠገብ ብሎ በቃ እረፍት ያልቋል መሄዴ ነው ምናምን ማለት፣ ኧረ በምንም አይነት አትሂጂ ተብዬ እንደውም በነፃ የሰራሁበትን የአንዱን ወር ጭምር ተቀጥሬ ሰራሁ። እዛ ስሰራ በጣም intensive ነበር። በሚገርማችሁ ሁኔታ እኔም ሴቶች ጋር መስራት ወዳለሁ። አንድ ትልቅ team ነበረ፣ 10 ምናምን እንሆናለን። እኔ የምመራው የ GIS department አብዛኛዎቹ ሴቶች ናቸው። Of course እያስተማርኩ ነው፣ አዲስ ስለሆነ የማሰራው። አንዳንድ ጊዜ ስንሰራ እናድር ነበር ከስራው ብዛት ማለት ነው። ወይዘሮ አስቴር ከባሎቻችን ልታፋችን ነው ሁሉ ይሉኝ ነበር አንዳንዴ። እንደዛ አድርገን ግን successfully ጨረስነው። እሱን ከሰራው በኋላ እንግዲህ ተመልሼ ወደ መንግስት ቤት እንዳልገባ ደሞዙም አይመጣጠን፣ ክፉ ለመድኩ እዛኛው ጋር። So አሁን ምንድን ነው የማደርገው? አንድ ነገር ግን ታየኝ። አሁን ቅድም ትዕግስት የገለጸችው ISS Information System Service የሚባለው እንዴት እንደተወለደ ላወራችሁ ነው። ምንድን ነው ያሰብኩት? ቢያንስ ይሄ ቴክኖሎጂ ወደፊት አሁን ሰፍቷል። በነገራችሁ ላይ ሰምታችሁት ይሆናል ወይም ትጠቀሙበት ይሆናል። በዛን ጊዜ ግን ማንም ሰው አያውቀውም። ግን እየሰፋ የሚሄድ ግዴታ አስፈላጊ የሆነ tool እንደሆነም ገምቻለሁ፣ አውቄዋለሁ። ስለዚህ ቢያንስ training ሰጥቼ እቀመጣለሁ። ይሄን ነገር ለ graduate ላረጉም ላላረጉም ሰዎች training እያደረግኩኝ እንትን ላለሁ እንጂ ተመልሼ ወደ መንግስት ቤት በድሮ position ኤ በድሮ ገንዘብ አልገባም ብዬ ወስኛለሁ። So አንዱ ሌላው ትልቁ እንግዲህ ለውሳኔ ያስቸገረኝ የነበረው አሁንም ህጻናት ልጆች አሉ። በነገራችሁ ላይ ያኔ ሁለት ነበሩ፣ አሁን ግን ሶስት ናቸው። ተመልሼ ከመጣሁ በኋላም አላረፍኩም። አንድ ልጅ ወልጃለሁ። ስራ አልፈታሁም እና ሶስት ናቸው ልጆቼ። ከዛ ምንድን ነው የሆነው? ውሳኔውን ደግሞ መውሰድ ሌላው ከባዱ ነገር ነበር። ደሞዝ አቋርጦ ወደ ግል ስራ መሄድ እንዳልኳችሁ አሁንም ጥሩ የቤተሰብ support አለኝ። በምንም አይነት ይህንን ነገር ካሰብሽው ማድረግ አለብሽ ነው የሚለኝ ባለቤቴ እንጂ መንገዴ ላይ አይቆምም። አንድ ጊዜ እንደሱ ብዬ አንድ ጓደኛዬ መንገዴ ላይ አይቆምም ያልሽው ሁሌ ትዝ ይለኛል ትለኛለች። እና እንደዛ በሆነ በመካከል አንድ ሌላ ሰው ከአሜሪካ የመጣ፣ ሁለት ነን own የምናደርገው ISS ማለት ነው። እሱም እንደዚሁ በ GIS ከአሜሪካ ተምሮ የመጣ ነው። ይሄን ስራ እንሰራለን ብለን ጀመር። ስለዚህ አሁን የዛን ጊዜ ስራውን ልልቀቀው አልልቀቀው፣ ገንዘብ ባላገኝስ ልጆቹስ ምን ይበላሉ? ያ ሁሉ እንትን አለ። በአንድ ሰው ደሞዝ ብቻ ሊሆን ነው ማለት ነው። እና ያን ጊዜ ግን ቆርጬ ከራሴ ጋር እየተነጋገርኩ በማድረጌ እንዳልኳችሁ የመጀመሪያውን የ GIS company ተፈጠረ። እስካሁን ድረስ አለ። 25 26 አመቱ ነው ማለት ነው። So በዛ ሁኔታ በሄድኩባቸው ጊዜዎች እኔ እንደ ምን ተማርኩኝ ለራሴ፣ ችግር ሳያጋጥመን ልንኖር አንችልም። በቃ ችግር ማጋጠመን I think ስንሞት ነው እንጂ ምናልባት አሁን ለ5 ዓመት ለ6 ዓመት ጥሩ ብንኖር ከዛ በኋላ ደግሞ በጣም ከፍ ያልነውን ያህል ደግሞ ትንሽ አይቀርም። ስለዚህ ያንን ዝቅታ እንዴት እናልፈዋለን ነው። እዛ ጋ ነው ከራስ የምንጋጨውም የምንታረቅበትን የምንፈልገው። እና እኔ በበኩሌ ምንድን ነው ያደረግኩት፣ አሁን ከነገርኳችሁም ታሪክ ተነስቼ እየጠቀመኝ ከራሴ ጋር አወራዋለሁ። ቀን በጣም በብዙ ነገር busy ሆናለሁ። ሰውም አጠገብ ያለ ምናምን ብዙ አላስበውም። ከተኛው በኋላ ግን revise አደርጋለሁ ቀን ያደረግኩትን ነገር። በሱ ጊዜ ውስጥ አስበው አስበውና ያ ነገር ተደጋጋሚ እየመጣ bother ካረገኝ በቃ ይሄ መፍትሄ የሚፈልግ ነገር ነው ብዬ ቁጭ ብዬ ከራሴ ጋር አወራለሁ። ምንድን ነው መንገዱ? በቃ map ነው የማደርገው፣ ወዴት ልሂድ? ቅድም አማኩ እንዳለችው ኔትወርክ በጣም important ነው። Solo ብቻ የትም ሊደርስ አይችልም። በተለይ ከቻላችሁ ደግሞ የሴት ኔትወርክ፣ ሴት ችግራችንን ትረዳለች። መደማመጥ መረዳዳትም አለብን ብዬ አምናለሁ። ስለዚህ ያንን ችግር ቆይ እከሌ ጋር በከሌ በኩል ብደርስ እንደዚህ እንደዚህ ባደርገው ይሄ ነገር መፍትሄ ያገኛል ብዬ እሄዳለሁ። ያንን እንትን በዛ እወጣዋለሁኝ በራሴ መንገድ ችግሬ ላይ በማተኮር ማለት ነው። ከዛ በኋላ ግን የውጤቱ ልክ ከራስ ጋር የማንፈልገው situation ውስጥ ስናልፍ ከራሳችን ጋር ታረቅን ማለት ነው። ልክ ያንን ስናደርግ ሁል ጊዜ የመጨረሻው ውጤት ግን በአብዛኛው ጣፋጭ ነው የሚሆነው።
አሁን እንዳልኳችሁ ይሄ ድርጅት ብዙ የተለያዩ ስራዎችን ሰርቷል። ከአዲስ አበባ Land Information System የመጀመሪያውን ከመስራት ጀምሮ ድሬዳዋ ከተማ ላይ፣ መቀሌ ላይ እንዲህ እንዲህ አይነት የተለያዩ ነገሮች እንሰራለን። ምናልባት ብዙዎቻችሁ ካርታ ለማውጣት ክፍለ ከተማ ስትሄዱ አሁን የ GIS ቁጥሩ ምናምን ነው ምናምን የሚባለው መጀመሪያ እሱን ያደረግነው እኛ ነን፣ በ ISS በኩል ማለት ነው። ስለዚህ ይሄ ነገር አሁን ጭክን ብዬ ከራሴ ጋር ብጣላ፣ ልጆቹን ትቼ እነሱንም አስቸግሬ እኔም ተቸግሬ ጥርሴን ነክሼ ባላረገው ኖሮ እዛ ጋር አልደርስም ማለት ነው። ከመጣሁም በኋላ በቃ እዚሁ የተቀጠርኩበት ስራ ላይ ልቀጥል የድሮው ላይ ብል ኖሮ ምናልባት እንደ አጋጣሚ ደህና ቦታም ልደርስ ይሆናል። በዛው በኢኮኖሚክሱ መጥፎ አልነበረም እሱ። ግን ዞሮ ዞሮ ያኛውን ደግሞ sacrifice ያደረኩትን ሳስበው፣ የሚያመጣውንም ለውጥ ሳየው፣ ጭክን ብዬ ደግሞ እንደገና ወጥቼ ምንድን ነው ያለው ብዬ ዞሬ እንድፈልግ ያደረገኝ ነገር ስለሆነ ከራሴ ጋር እመክራለሁ፣ መንገዱን map አረጋለሁ። ዞሮ ዞሮ በሰው ነው ምክርም የሚገኘው ከሰው ነው፣ መንገዱም የሚገኘው እንዲህም አድርጎ የሚባለው ነገር ከሰው ነው። እሱን እጠቀማለሁ። ከዛ በኋላ ግን በጣም የማልወጣው ችግር ከሆነ ደግሞ support group እፈልጋለሁ። እሱ በጣም ይረዳል። የማንለውጠው ነገር ሲሆን በተለይ በተፈጥሮ የመጣ ችግር ሊሆን ይችላል። በሌላም ችግር ሲያጋጥመን ምንም ነገር ካጣሁ online support እፈልጋለሁ። እንደ support group የሚጠቅም ነገር አላየሁም። ከሐኪምም ከምንም በላይ support group ጥሩ ነው። ከሰዎች ጋር የምትነጋገሩት ልክ የእናንተን አይነት ችግር ያለው መኖሩን ማወቁ በራሱ ትልቁን መፍትሄ ይሰጠኛል። ለእኔ እነዚህን የመሳሰሉ ነገሮች እንደ አማራጭ እወስዳለሁ። ሰው በችግር ካልተፈተነ አይጠነክርም። ችግር ሲመጣ አትፍሩት ለማለት ነው። ሰዓቴን ጨርሻለሁ መሰለኝ። Thank you.